ይህ የመጨረሻው part የ2017 የሂሳብ የዩኒቨርሲቲ መግቢያ የ12ኛ ክፍል ፈተና ነው። Consider the following grouped frequency distribution table እዚህ ጋር የተሰጠን አለ። Then what is the class midpoint of the fourth class? የአራተኛው class midpoint ማለት ነው class mark እንደማለት ነው። ምንድን ነው የምታደርጉት? Lower class limit እና upper class limit ደምራችሁ ለሁለት ማካፈል ነው። So አንደኛ አለ፣ ሁለት፣ ሶስት፣ አራተኛው ማለት ይሄ ነው። ስለዚህ ምንድን ነው የምታደርጉት? 30 plus 39 divided by two ይሆናል ማለት ነው። ያ ማለት ስንት ነው? 69 divided by two። ይህንን long division ተጠቅማችሁ ማካፈል ትችላላችሁ። ሶስት ጊዜ ሶስት በሁለት ስድስት፣ then nine አለ፣ አራት ጊዜ ይደርሳል። አራት በሁለት ስምንት ሲቀነስ አንድ ነጥብ ሰጡና 10 ይሆናል ማለት ነው። ስለዚህ 10 ሲካፈል ለሁለት አምስት ይሆናል። ስለዚህ 34.5 ይሆናል ማለት ነው። Class midpoint ወይም class mark በምትጠይቁበት ጊዜ በዚህ መንገድ ትሰራላችሁ። 42ኛ ጥያቄ፣ the table given below shows the age distribution of children in small village in years ነው የተሰጠን። Age interval አለ፣ frequency አለ። So what is the mean age of the children in years? ስለዚህ አሁን የተጠየቅነው ምንድን ነው? Mean ማለት ምን ማለት ነው? Average ማለት ነው። ይህን average ለመስራት just እንደዚህ grouped ከሆነ መጀመሪያ class mark ኡን መፈለግ ይኖርባችኋል። ከዛ በኋላ class mark ኡን በ frequency እናባዛለን። ከዛ the summation of frequency ስናካፍል mean ኡ እናገኛለን ማለት ነው። ስለዚህ class mark ኡ እንደዚህ ስንፈልግ ምን ይሆናል? ሁለት ሲደመር አራት እያደረግን ማለት ነው። ሁለት ሲደመር አራት ስንት ነው? ስድስት ሲካፈል ለሁለት ሶስት ይሆናል ማለት ነው። ስለዚህ ይሄኛው ሶስት ይሆናል። ሌላኛው አምስት ሲደመር ሰባት ሲካፈል ለሁለት 12፣ ሲካፈል ለሁለት ስድስት እያለ ይቀጥላል ማለት ነው። ሶስት ሶስት እየደመራችሁ መሄድ ትችላላችሁ። 12 ይሆናል። ምክንያቱም ይህን እንዴት ነው የምታውቁት? አንደኛ class width ኡ ምንድን ነው? ተመሳሳይ ነው። Class width ተመሳሳይ ሆነ ማለት እነዚህ በ class mark ኦች መካከል ያለው difference ም ተመሳሳይ ነው የሚሆነው ማለት ነው። ለምሳሌ አሁን የዚህ class width ስንት ነው? አምስት ሲቀነስ ሁለት ሶስት፣ እዚህም ሶስት፣ እዚህም ሶስት ይሆናል ማለት ነው። ስለዚህ እነዚህም በሶስት ሶስት እየደመራችሁ ትሄዳላችሁ። ከዛ በኋላ ሁለቱን ያባዛችሁ መደመር ነው። ሶስት ሲባዛ በአራት 12 ይሆናል። ስድስት ሲባዛ በአንድ ስድስት፣ ዘጠኝ ሲባዛ በሁለት 18፣ 12 ሲባዛ ሶስት 36 ይሆናል ማለት ነው። ከዛ በኋላ እንደምራለን። 12 ሲደመር 18 ስንት ነው? 30 ሲደመር ስድስት 36 ይሆናል። 36 ሲደመር 36 ስንት ይሆናል? 72 ማለት ነው። ሲካፈል እናደርግና ለ summation ኡ አራት ሲደመር አንድ አምስት፣ ሁለት ሲደመር ሶስት አምስት፣ አምስት እና አምስት 10 ማለት ነው። ስለዚህ 7.2 ይሆናል ማለት ነው። መልሳችን C ነው ማለት ነው። 43ኛ ጥያቄ በጣም ቀላል ነው። Mode ን የተጠየቅነው multimodal የሆነ። Just mode ማለት highest frequency ያለው ወይም ደግሞ በጣም የተደጋገመውን ነው የምናየው። Just mode ላይ no mode የምንለው አለ፣ bimodal የሚባል አለ፣ trimodal የሚባል አለ፣ ከዛ polymodal የሚባል አለ ማለት ነው። ስለዚህ ከነዚህ ውስጥ multimodal የሆነ የትኛው ነው፣ ማለት ብዙ mode ያለው የትኛው ነው ነው የሚለው። ይህንን በምትሰሩበት ጊዜ just frequency ውን ታያላችሁ ማለት ነው። የተደጋገመ ቁጥር ለምሳሌ እዚህ ጋር ስድስት ሁለቴ ተደግማለች፣ 10 ሁለቴ ተደግማለች። ስለዚህ አሁን bimodal ነው ማለት ነው። Bimodal። ስለዚህ multimodal ማለት ብዙ mode ያለው ማለት ነው የምንመርጠው። እዚህ ጋር ስምንት ተደግማለች፣ እዚህ ጋር ሰባት ተደግማለች፣ 11 ተደግማለች። ስለዚህ ሶስት አለው ማለት ነው። Just የሁሉንም እና multimodal የሆነውን እንመርጣለን ማለት ነው። 12 የተደገመ የለም፣ 13፣ 26፣ 15፣ 25 ይሄ no mode ነው ማለት ነው የተደገመ ስለሌለው። 18 አለ፣ እዚህ ጋር 18 አለ፣ 14 የለም፣ 15 የለም፣ 10 የለም፣ 11 የለም፣ ሶስት፣ 12 ይሄኛው unimodal ይሆናል ማለት ነው። Unimodal ማለት አንድ mode ያለው። ስለዚህ multimodal የሆነ ወይም ብዙ mode ያለው ማን ነው? B ነው ማለት ነው። እዚህ ጋር በጣም መጠንቀቅ ያለባችሁ ለምሳሌ አሁን ስምንት እዚህ ጋር ተጨማሪ ብትኖር፣ ስምንት ተጨማሪ ብትኖር ይሄኛው unimodal ይሆናል ማለት ነው። ለምሳሌ ስምንት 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 ሁለት የሁለቴ ከሆነ ሁሉም ሁለት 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 ጊዜ ብቻ መሆን አለበት። ሶስቴ ከሆነ ሌሎቹም ሶስት ጊዜ መደገም አለባቸው ማለት ነው። ስለዚህ multimodal ይሆናል ማለት ነው በቀላሉ። Question number 44: suppose that we have four objects chosen three at a time, then which of the following is true ነው የሚለው። The number of the combination is 24። Combination just represent ሲደረግ አንዳንዴ C ብሎ n comma r ያደርገዋል ወይም n comma r አንዳንዴ ደግሞ እንደዚህ ያስቀምጠዋል። Combination በምንሰራበት ጊዜ n factorial over አድርገን n minus r factorial ሲባዛ በ r factorial ይሆናል ማለት ነው። ስለዚህ እዚህ ጋር combination ኑ ስንት ነው? 4 comma 3 ይሆናል ማለት ነው።
ምንድነው የምናደርገው? Four factorial over four minus three factorial ሲባዛ three factorial ይሆናል ማለት ነው። አራት ማለት just expand ታደርጉታላችሁ ማን እስከምታገኙ? ሶስት factorial ማለት ነው። ያ ማለት አራት ሲባዛ በሶስት factorial over እናደርግና አራት ሲቀነስ አንድ ስንት ነው? አንድ factorial ሲባዛ three factorial ይሆናል ማለት ነው። ስለዚህ በዚህ ይጣፋና ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ combination ኑ ስንት ነው? አራት ነው መሆን ያለበት። እዚህ ጋር አራት፣ እዚህ ጋር ስድስት ይላል፣ አይሆንም ማለት ነው። Permutation ደግሞ አንዳንዴ እንደዚህ ያስቀምጠዋል ወይም ደግሞ P n comma r ያስቀምጠዋል። ይህን ስንፈልግ ምንድነው? N factorial over n minus r factorial ነው የምናደርገው። እዚች r factorial ብቻ ነው የማትገባው። ስለዚህ permutation of four comma three ማለት ምን ይሆናል? Four factorial over four minus three factorial ይሆናል ማለት ነው። ይህ ማለት አራት ሲባዛ በሶስት ሲባዛ በሁለት ሲባዛ በአንድ አድርገን over አራት ሲቀነስ ሶስት one factorial ማለት አንድ ነው። ስለዚህ አንድን just መተው እንችላለን። አራት ሲባዛ በሶስት 12፣ 12 ሲባዛ በሁለት 24 ይሆናል ማለት ነው። ስለዚህ permutation ኣችን ስንት ነው? 24 ነው የሚለው የ B ይሆናል ማለት ነው ትክክለኛው መልስ። Question number 45: which one of the following statement define favorable outcome in random experiment ነው የሚለው። Favorable outcome ማለት occurrence ማለት ነው። Outcome ኦችን አንደኛ favorable እና non favorable ብለን እንከፍላቸዋለን፣ ወይም occurrence እና non occurrence ማለት ነው። Occurrence ማለት እኛ የምንፈልጋቸው outcome ኦች ናቸው። Non occurrence ደግሞ እኛ ከምንፈልጋቸው ውጭ ያሉት ማለት ነው። Complement እንደማለት ነው። A, the outcome containing all sample element፣ ይሄ sample space ነው የሚባለው። The outcome containing only one sample element፣ ይሄ simple event ይባላል። The outcome that have equal chance of being chosen፣ ይሄም አይሆንም። The outcome that ensures the occurrence of a particular result። ስለዚህ occurrence ኡን the outcome that ensures the occurrence of a particular result፣ occurrence ኡ የሆነ particular result አለ። ለምሳሌ dice እንደዚህ በምትወረውሩበት ጊዜ የምናገኘው ከአንድ እስከ ስድስት ነዋ። The factor of four ብዬ ብጠይቃችሁ አንድ፣ ሁለት እና አራት ይሆናል። ስለዚህ እነዚህ ምንድን ናቸው? Favorable outcome ይሆናሉ ማለት ነው። ስለዚህ favorable outcome ማለት ይሄ ነው። Question number 46: which one of the following statement define geometric progression? Geometric progression define የሚያደርገው የትኛው ነው ነው የሚለን። It is the sequence in which the difference between the consecutive term is positive constant። ይሄ አይሆንም። B, it is a sequence in which the difference between the consecutive term is non zero constant ነው የሚለው። Non zero constant ከሆነ just ምንድን ነው የምንለው? Arithmetic ነው የምንለው እንጂ geometric አይደለም። It is a sequence in which the ratio between consecutive term is positive constant ነው የሚለው። ይሄ false ነው። ምክንያቱም positive constant አይደለም የሚሆነው፣ negative ሊመጣ ስለሚችል ማለት ነው። It is a sequence in which the ratio between consecutive term is non zero constant። ስለዚህ ትክክለኛው ይሄ ነው። Geometric progression ማለት a sequence in which the ratio between consecutive term is non zero constant። ለምሳሌ ሁለት ብሎ አራት then ስምንት 16 እያለ ከሄደ አሁን ይሄ common ratio ነው ማለት ነው። ወይም geometric progression አራት ሲካፈል ለሁለት ሁለት፣ ስምንት ሲካፈል ለአራት ሁለት፣ 16 ሲካፈል ለሁለት ሁለት እየሆነ ይሄዳል ማለት ነው። Negative ደግሞ ለምሳሌ እኔ አንድ ብሎ then minus three ቢል minus three times three nine ይሆናል። Minus 27 ይሆናል እያለ ይቀጥላል ማለት ነው። 81 ይሆናል። ስለዚህ minus three divided by one minus three ይሆናል። ዘጠኝ ሲካፈል ለ minus three minus three፣ minus 27 divided by nine minus three፣ 81 divided by minus 27 minus three። ስለዚህ negative ይመጣል ማለት ነው። ይሄኛው positive constant የሚለውን የተው ነው። ለዛ ነው false ነው ያልነው። ስለዚህ geometric progression ማለት it is a sequence in which the ratio between consecutive terms non zero constant። Zero just r zero አይመጣም በምንም ታምር፣ r differ from zero ነው የሚሆነው። Question number 47: the given sequence 3 6 12 24 አለ። Then what is the 10th partial sum of the sequence? Just Sn ብላችሁ መያዝ ትችላላችሁ ወይም Gn ማለት ነው። Sn የምንለው ብዙ ጊዜ arithmetic ሲሆን ነው። Gn ደግሞ geometric ሲሆን ነው። Then አሁን ምን መሆኑን ምን አይነት sequence ነው የሚለውን መጀመሪያ determine ታደርጋላችሁ። አሁን constant አይሆንም። ስድስት ሲቀነስ ሶስት ሶስት፣ 12 ሲቀነስ ስድስት ስድስት፣ 24 ሲቀነስ 12። ስለዚህ arithmetic አይደለም ማለት ነው ይሄኛው። ስድስት ሲካፈል ለሶስት ሁለት፣ 12 ሲካፈል ለስድስት ሁለት፣ 24 ሲካፈል ለ12 ሁለት። ስለዚህ geometric ነው ማለት ነው። Within r ስንት? ሁለት ማለት ነው። የተጠየቅነው አሁን ስንት ነው? G10 ነው ማለት ነው። G10 ማለት ወይም ደግሞ Gn ማለት መጀመሪያ ፎርሙላውን ጻፈው፣ G1 into r the power of n minus one over R minus one ወይም ደግሞ እንደዚህም ያስቀምጠዋል አንዳንዴ G one into one minus r the power of n over one minus r። በዚህ መንገድ ትችላላችሁ፣ በዚህም ይቻላል። So G 10 ማለት ምን ይሆናል? G one into two the power of 10 minus one over two minus one ይሆናል ማለት ነው። G one ማለት the first geometric sequence ናት ወይም term ማለት ነው። Term ይባላሉ እያንዳንዷ። ስለዚህ three into two the power of 10 minus one over one ይሆናል ማለት ነው። ስለዚህ ከእናንተ ውስጥ አሁን two the power of 10 ስንት እንደሆነ ማወቅ ነው የሚጠበቅባችሁ ማለት ነው። ስለዚህ ይህን ደግሞ ምንድነው ሁለትን 10 ጊዜ ማባዛት just በጣም ቀላል ነው። ምክንያቱም ቁጥሮችን ታውቋቸዋላችሁ። ለምሳሌ ሁለትን 10 ጊዜ መጻፍ ይቻላል፣ ወይም 10 እንደዚህ ማስቀመጥ ትችላላችሁ። ሁለት ሲባዛ በሁለት አራት፣ አራት በሁለት ስምንት፣ ስምንት በሁለት 16፣ 16 በሁለት 32፣ በሁለት 64፣ በሁለት 128፣ በሁለት 256፣ በሁለት 512 ሲባዛ በሁለት አራት ሁለት አንድ 1024 ይሆናል ማለት ነው። ሲቀነስ አንድ ስንት ይሆናል? 1023 ይሆናል። Then ሲባዛ እዚህ ጋር በሶስት ማለት ነው። ሶስት ሲባዛ በሶስት ዘጠኝ፣ ሶስት ሲባዛ በሁለት ስድስት፣ ሶስት በዜሮ ዜሮ፣ ሶስት ሲባዛ በአንድ ሶስት፣ 3069 ይሆናል ማለት ነው። ስለዚህ G 10፣ G 20 ሊባል ይችላል፣ G 15 ሊባል ይችላል። እንደዚህ በሚባልበት ጊዜ ይችኛውን ፎርሙላ መጠቀም ይኖርባችኋል። ሌላኛው infinite ከሆነ ግን ይሄና ይሄ r ኡ ምን ከሆነ absolute value of r less than one ከሆነ ምን መጠቀም ትችላላችሁ? G one over one minus r የሚለውን ፎርሙላ መጠቀም ትችላላችሁ። መቼ ነው ግን የምትጠቀሙት? Common ratio ኣቸው ከአንድ ሲያንስ ማለት ነው magnitude ኡ። Question number 48, which one of the following is true about given infinite series? Infinite series ተሰጥቶናል። ምክንያቱም ምንድን ያለን n ከአንድ እስከ infinity ስለሆነ ማለት ነው። ይህንን ለማወቅ just ምንድን ነው የምናየው? R ነው የምናየው። R the power of n ካለ magnitude of r less than one ከሆነ converge ያደርጋል። Magnitude of r greater than one ከሆነ ደግሞ diverge ያደርጋል ማለት ነው። ስለዚህ አሁን ይሄኛው ምንድን ነው? Is convergent ይላል። False ነው፣ divergent ነው። አራት ሶስተኛ ከአንድ ስለሚበልጥ። Two the power of n is divergent ይላል። ይሄ true ነው፣ ምክንያቱም ሁለት ከአንድ ስለምትበልጥ። እዚህ ጋር two over five is divergent ነው የሚለው false። ምንድነው ይሄ? Convergent ሊሆን ይችላል። እዚህ ጋር ይቺ n ግን negative positive ያደረገችው ስለምትሄድ further investigation ሊጠይቅ ይችላል። Then minus one the power of n two the power of n is convergent ይላል። ምክንያቱም two the power of n ምንድን ነች? ከሁለት ስለምትበልጥ divergent ነው probably ሊሆን የሚችለው ማለት ነው። የዚችን minus one effect ግን ማወቅ አለባችሁ። ምንድነው የምታደርጉት? ይህን ለማወቅ list እያደረጋችሁ ትሄዳላችሁ። ከዛ አንዱ term በአንዱ term እየተጣፋ የሚሄድ ከሆነ መጨረሻ ላይ ያለውን estimate ማድረግ እንችላለን ማለት ነው። Question number 49, what is average rate of change of g of x x cubed minus two x over the interval one less than equals to x less than equals to six። እንደዚህ ከተጠየቀ በጣም ቀላል ነው። Average ማለት average rate ካለ ምንድነው? Derivative እየጠየቀን ነው ማለት ነው። ስለዚህ g of six minus g of one over six minus one ነው የምናደርገው ማለት ነው። G of six ማለት ደግሞ ምንድነው? Six cubed minus two into six አድርጋችሁ ሲቀነስ አድርጋችሁ እንደዚህ ታስቀምጣላችሁ። One cubed minus two into one ይሆናል ማለት ነው። Over አድርገን six minus one ከዛ በኋላ ቅንፉን እንደዚህ እንሰራለን። ስድስት cubed ማለት ምንድነው? ስድስት ሲባዛ ስድስት 36 ሲባዛ በስድስት እናደርጋለን። ስድስት በስድስት 36፣ ሶስት አለ፣ ስድስት ሲባዛ በሶስት 18፣ ከሶስት ጋር 216 ይሆናል ማለት ነው። 216 ሲቀነስ 12 እናደርግና ሲቀነስ በቅንፍ ውስጥ ታደርጉታላችሁ የጋራ ማለት ነው። One minus two ይሆናል ማለት ነው። Over five። Then ከ216 ላይ 12 ትቀንሳላችሁ ስንት ይሆናል? አራት ዜሮ ሁለት 204 ይሆናል። 204 ሲቀነስ አንድ ሲቀነስ ሁለት minus one ይሆናል። Over five፣ minus of minus plus ይሆናል ማለት ነው። 204 ሲደመር አንድ 205 over five ይሆናል ማለት ነው። ስለዚህ 205ን ለስንት እናካፍላለን? ለአምስት እናካፍለዋለን። ምክንያቱም ለአምስት ይካፈላል የመጨረሻ unit ኡ ስለሚችል። 20 ሲካፈል ለአምስት አራት፣ አራት ሲባዛ በአምስት 20 አለ። Then አምስት አወርዳለሁ። አምስት ሲካፈል ለአምስት አንድ፣ 41 ይሆናል ማለት ነው። ስለዚህ ማን ነው?
ይሆናል መልሳችን ማለት ነው። Question number 50, derivative rule, just summation ነው የምንጠቀመው። Suppose f of x አለ three times square root of x plus g of x one over three x power of four plus two x be given two functions, then which of the following is equals to f plus g derivative of x ነው። ይሄ ማለት መደመር ስለሆነ ምን ማለት ነው? In short, f derivative of x plus g derivative of x ማለት ነው። እነዚህም በደንብ መያዝ አለባቸው። የመደመር ሲሆን ነው። ማባዛት በሚሆንበት ጊዜ ምንድን ነው የምታደርጉት? የአንዱን derivative አድርጋችሁ በ normal ታበዙታላችሁ። ለምሳሌ f derivative of x ታደርጉና ሲባዛ በ g of x ካደረጋችሁ በኋላ plus ብላችሁ g derivative of x ሲባዛ f of x ይሆናል ማለት ነው። F of x over g of x ከሆነ ደግሞ ምንድን ነው የምታደርጉት? ራሱ ይህንን ታደርጉና መቀነስ ይሆናል። Over አድርጋችሁ g of x square ይሆናል ማለት ነው። ስለዚህ ጋር f derivative of x plus g derivative of x ነው የምናደርግ። ስለዚህ እያንዳንዱን የብቻ derivative አድርገን እንደምራቸዋለን ማለት ነው። F of x እኩል ነው three square root of x ነው ተብለናል። ስለዚህ f derivative of x ስንፈልግ ይህን መጀመሪያ ወደ power መቀየር አለብን። Three x power of one over two ይሆናል። ስለዚህ የዚህ derivative እንደማለት ነው። ይህን derivative በምታደርጉበት ጊዜ ይችኛዋ እዚህ ትመጣለች። Just three times one over two ይሆንና x power of one over two minus one ማለት two over two ማድረግ እችላለሁ። ይሄ ማለት three over two x power of minus one over two ይሆናል ማለት ነው። የዚህ ማን ነው የ f derivative of x ማለት ነው። G derivative of x ንም በተመሳሳይ እንፈልጋለን። G derivative of x ማለት g of x መጀመሪያ ምንድን ነው የሚለውን ጻፍ። One over three x power of four plus two x ነው። ስለዚህ g derivative of x ማለት ይችኛዋ እዚህ ጋር መጣ ስታበዛው four over three x power of three plus two ይሆናል ማለት ነው። Just ይሄኛው ነው ማለት ነው መልሱ። Three over two x power of minus one over two plus four over three x cube plus two። እዚህ ጋር እንዳለ መጨረስ ትችላላችሁ። ይህን ያክል መጻፍ አይጠበቅባችሁም ለእናንተ፣ ምክንያቱም በቀላሉ መስራት ስለሚቻል ማለት ነው። Question number 51 pilot exam ላይ የመጣ ጥያቄ ነው። Just እዚህ ጋርም መጨረሻ ላይ ያመጣሁታል። እነዚህ ጥያቄዎችን በደንብ practice ማድረግ ጥቅሙ ይሄ ነው። Let f of x ማለት ስንት ነው የተሰጠን? One minus two x power of one over two ነው ተብለናል። Then what is the value of f derivative of x? ይሄ chain rule ነው የምትጠቀሙት ወይም በቀጥታ በቀላል መንገድ መስራት ትችላላችሁ፣ እንደ power consider አድርጋችሁ ማለት ነው። ልዩነቱ ምንድነው? ውስጥ ያለችዋን derivative ማድረግ ነው። ስለዚህ one over two እዚህ ጋር ይመጣል። One over two into ካደረጋችሁ በኋላ one minus two x the power of አድርገን ከዚህ ጋር አንድ እንቀንሳለን። One over two minus one ማለት just እንደምታውቁት one over two minus two over two አድርገዋለሁ one ስለሆነ ማለት ነው። ስለዚህ minus one over two ሲባዛ ካደረግን በኋላ ውስጥ ያለው derivative ይሆናል። One minus two x derivative ስታደርጉት ምን ይሆናል? Minus two ይሆናል ማለት ነው። ሲባዛ በ minus two ይሆናል ማለት ነው። One over two times two ምንድን ነው የሚሆነው? Minus one ይሆንና into one minus two x the power of minus one over two ይሆናል ማለት ነው። እንደዚህ የሚል ምርጫ የለም። ስለዚህ ወደ ታች እናወርደዋለን። ይሄ ለምን? Negative ስለሆነ። ስለዚህ minus one over እናደርግና square root of one minus two x ይሆናል ማለት ነው። ስለዚህ መልሳችን ማን ነው? C ይሆናል ማለት ነው። Question number 52 በጣም ቀላል ነው። Local minimum እና local maximum ኡን መፈለግ ነው። ይህን ለማወቅ የመጀመሪያው step critical point ኦቹ ማወቅ ነው። Critical point ደግሞ የምንፈልገው first derivative እኩል ነው ዜሮ አድርገን ወይም ደግሞ first derivative does not exist የሚያደርግበትን ነው የሚሆነው። F of x ማለት እዚህ ጋር የተሰጠን አለ x cubed አለ minus three x square plus three፣ interval ኡ ከ -2 እስከ ሶስት ነው የተሰጠን። ስለዚህ መጀመሪያ derivative አድርገን እኩል ነው ዜሮ አድርገን critical point እንፈልጋለን። ይህን derivative ስናደርገው ምን ይሆናል? Three x square minus six x፣ ይሄኛው constant derivative ሲሆን ዜሮ ነው። እዚህ ጋር ምን እናደርጋለን? እኩል ነው ዜሮ አድርገን common እናወጣለን። Three x ን common ሳወጣ ምን ይሆናል? X minus two ይሆናል ማለት ነው። እኩል ነው ዜሮ። ይህ ዜሮ እንዲሆን x ስንት መሆን አለበት? ዜሮ መሆን አለበት፣ ወይም x እኩል ነው ሁለት መሆን አለበት ማለት ነው። Then ምንድን ነው የምታደርጉት? Second derivative እንፈልጋለን። ይሄኛው ነው local minimum እና maximum ኡን የምናውቅበት። Second derivative of x ማለት ይህን derivative ያደረጉትን ድጋሚ derivative ሳደርገው six x minus six ይሆናል ማለት ነው። ከዛ እነዚህን ያገኛችኋቸውን እዚህ ጋር substitute ማድረግ ነው። Second derivative at zero ስንት ይሆናል? Minus six ይሆናል ማለት ነው። ስለዚህ እዚህ ጋር maximum አለ። ለምን? Less than zero ስለሆነ። Second derivative at two ደግሞ ስንት ይሆናል? 12 ሲቀነስ ሁለት ስድስት።
ስድስት ሲባዛ በሁለት ሲቀነስ ስድስት፣ ያ ማለት 12 ሲቀነስ ስድስት እኩል ነው ስድስት። ይሄ greater than zero ስለሆነ minimum አለው ማለት ነው። ስለዚህ ሁለት ላይ minimum ነው። ስለዚህ two comma ብዬ እዚህ ጋር የምጽፈው ማንን ነው? እዚህ ጋር ተክቼ ነው። የመጀመሪያው ላይ ነው የምተኩት። ስለዚህ ሁለት እዚህ ጋር ስተካው two the power of three minus three into two square plus three ይሆናል ማለት ነው። ሁለት two the power of three ማለት ሁለት ሲባዛ ሁለት አራት፣ አራት በሁለት ስምንት ይሆናል። ሲቀነስ 12 ሲደመር ሶስት፣ minus four plus three ስንት ይሆናል? Minus one ይሆናል ማለት ነው። ስለዚህ minimum ኡ two comma minus one ይሆናል ማለት ነው። Maximum ኡ ደግሞ ማን ላይ ነው ብለናል? ዜሮ ላይ። Zero comma ብለን እዚህ ጋር ዜሮን ስተካ የዜሮ ይሆናል፣ የዜሮ ይሆናል፣ ሶስት ይሆናል ማለት ነው። ስለዚህ ከዚህ ውስጥ የተሰጠንን እናያለን። Two comma minus one እና zero comma three C ነው ማለት ነው። ይሄኛው local minima ነው፣ ይሄኛው local maxima ማለት ነው። Question number 53: which one of the following statement describe the dispersion of the data value ን የተባለው። Just dispersion ላይ ሁለት አሉ፣ absolute dispersion እና relative dispersion የምንላቸው ማለት ነው። Absolute ከሆነ ምንድነው የሚያደርገው? Data in terms of the same unit መሆን አለባቸው። ለምሳሌ range፣ interquartile range፣ mean deviation፣ quartile standard deviation እነዚህ ነገሮች ምንድን ናቸው? Absolute dispersion ይሆናሉ ማለት ነው። Relative dispersion ማለት ደግሞ coefficient ኦች ናቸው። ለምሳሌ የ range ምን አለው? Coefficient of range፣ coefficient of interquartile range፣ coefficient of mean deviation እያልን የምንፈልጋቸው ማለት ነው። እነዚህ ምንድን ይባላሉ? Relative measure of dispersion ይባላሉ። እነዚህ የተወሰኑ የተለያየ unit ወይም independent of unit ናቸው። በ unit ኡ depend አይሆኑም ማለት ነው። ስለዚህ dispersion ስለ dispersion ትክክል የሆነ የትኛው ነው የተባለ ምርጫዎችን እናይ። አንደኛ it measure the variability in terms of the unit of data። The unit of data ያለ unit ም independent ም ስለሚሆን አይሆንም። B, the degree to which numerical data tends to distribute about an average ነው የሚለን፣ ይሄኛው ይሆናል። C ላይ it helps to describe the degree of similarity of data value፣ similarity ውን አይደለም የሚነግረን። C ላይ D ላይ ምንድን ነው የሚለን? It compare the variability of two or more data that are dependent of the unit of measurement። Dependent ብቻ አይደለም፣ independent አለ። ለምሳሌ relative dispersion ምንድን ነው ብለናል? Independent of the unit ስለሆነ ማለት ነው። ስለዚህ ይሄኛው አይሆንም ማለት ነው። ስለዚህም ትክክለኛው ማን የሚሆነው ከተሰጠን ውስጥ B is the correct one ማለት ነው። Question number 54: consider the following data። እዚህ ጋር የተሰጠን data አለ። What is the mean deviation about mode? Mean deviation about mode ነው የተጠየቅ። እናንተ ደግሞ coefficient of mean deviation about mode ትፈልጋላችሁ ማለት ነው። Coefficient of mean deviation about mode እናንተ ትፈልጉልናላችሁ። Mean deviation about mode እኛ እንሰራላችኋለን። የመጀመሪያ step just mode ኡን መፈለግ ነው ከዚህ ውስጥ፣ ያ ማለት highest frequency ያለውን ማለት ነው። 13 አንዴ ነው ያለ፣ 16 አንዴ ነው ያለ፣ 19 አንድ ሁለት ሶስት አራት፣ ስለዚህ አራት ጊዜ ያለ ማለት ነው። 24፣ 27። ስለዚህ mode ኡ ስንት ነው? Mode ኣችን ማን ነው? 19 ነው ማለት ነው። ስለዚህ ከእያንዳንዱ ላይ 19 እንቀንሳለን። ከዛ absolute value ነው የምትወስዱ። Absolute value of አድርገን 13 ሲቀነስ 19 እናደርጋለን። ስንት ነው? ስድስት ይሆናል ማለት ነው። 16 ሲቀነስ 19 just positive መውሰድ ነው። 3 ከ19 ላይ እነዚህን አራቱም ዜሮ ይሆናሉ። 24 ሲቀነስ 19 ስንት ይሆናል? አምስት ይሆናል። 27 ሲቀነስ 19 ስምንት ይሆናል ማለት ነው። Then እነዚህ እንደምራለን። ስድስት ሲደመር ሶስት ስንት ነው? ዘጠኝ አለ። አምስት ሲደመር ስምንት 13፣ 13 ሲደመር ዘጠኝ 22 ይሆናል ማለት ነው። Over ብለን ለምን እናካፍለዋለን? ለ number of data አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ ለስምንት እናካፍላለን። ስለዚህ 22 ሲካፈል ለስምንት እናደርግና 22 ለስምንት ስንት ጊዜ ይደርሳል? ሁለት ጊዜ ይደርሳል። ሁለት ሲባዛ በሁለት ስንት ነው? 16። Then ከ12 ላይ ስድስት ስድስት ይሆናል ማለት ነው። ስለዚህ አሁን አለማካፈል እችላለሁ፣ ምክንያቱም A ይሆናል ማለት ነው መልሱ። Just ብታካፍሉ ግን 60 ይሆናል። ነጥብ ሰጥቼ 60 ሲካፈል ለስምንት ሰባት ጊዜ 56፣ then አራት ዜሮ፣ 40 ሲካፈል ለስምንት አምስት ጊዜ 2.75 ይሆናል ማለት ነው። ይሄኛው mean deviation about mode ነው። Coefficient of mean deviation about mode ደግሞ እናንተ ፈልጉና comment section ላይ ያስቀምጡልን። Question number 55: what is the coefficient of quartile deviation for the following data? Coefficient of quartile deviation እነዚህም በደንብ መያዝ አለባችሁ። Coefficient of quartile deviation ከተጠየቅን ምንድነው የምናደርገው? Q3 minus Q1 over Q3 plus Q1 እናደርገዋለን ማለት ነው።
ስለዚህ Q1 እና Q3 መፈለግ ነው። ይሄኛው በጣም ቀላል data ስለሆነ መጀመሪያ ascending ወይም descending order እናስቀምጣለን። Ascending order እናስቀምጠው ከማን እንጀምራለን? ከ10 ማለት ነው። 10 አለ። ከዛ በኋላ ስንት ነው ያለን? 15 አለን። Then 25 አለን። Then 29 አለ። ከዚህ ጋር እያያችሁ ማለት ነው። Then 35 አለ። 35 ሁለቴ ስለሆነ ደግመን እንጽፈዋለን ማለት ነው። 35 አለን። ከዛ በኋላ 44 አለ። Then 46 አለ። ከዛ በኋላ ማን ያለን? 52 አለን። 55 እና 56 ማለት ነው። ስለዚህ check አድርጉት ቁጠሩና እዚህ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11። ስለዚህ odd ነው። ስለዚህ 11 ማለት just አምስት አምስት እንከፍላለን ማለት ነው። አንድ ሁለት ሶስት አራት አምስት እዚህ ድረስ አለኝ። አንድ ሁለት ሶስት አራት አምስት እዚህ ድረስ አለኝ ማለት ነው። ይችኛዋ Q2 ነች ወይም median ኗ ትሆናለች ማለት ነው። Q1 ማለት የነዚህ median ማለት ነው። ያ ማለት አንድ ሁለት አንድ ሁለት ይችኛዋ Q1 ትሆናለች። እዚህ ጋር ደግሞ አንድ ሁለት ሶስት አራት አምስት ስለሆነ ይችኛዋ Q3 ትሆናለች ማለት ነው። Middle ላይ ያለችዋን median ኗ ስንወስዳት የትኛውን ለዚህ data። ስለዚህ አሁን ምንድነው የምናደርገው? 52 ሲቀነስ 25 over 52 ሲደመር 25 እናደርጋለን። 52 ሲቀነስ 25 ስንት ይሆናል? ከ12 ላይ አምስት ሰባት ጊዜ፣ ከአራት ላይ ሁለት ሁለት፣ 27 over 77 ይሆናል ማለት ነው። ስለዚህ 27 ሲካፈል ለስንት? ለ77 እናደርጋለን። ዜሮ ነጥብ ስለማይችል ማለት ነው። 270 ሲካፈል ለ77 ስንት ጊዜ? ሶስት ጊዜ። ሶስት ሲባዛ ሰባት 21፣ አንድን ጽፌ ሁለት አለኝ። ሰባት ሲባዛ ሶስት 21፣ ከሁለት ጋር 23። ስለዚህ እንቀንሳለን። ዘጠኝ ከስድስት ላይ ሶስት ዜሮ ሰጥቼ 390 ያልኩ መሄድ እችላለሁ። ግን እዚህ ጋር 0.3 እዚህ ጋር ስላለኝ አለማካፈል እችላለሁ ማለት ነው። ስለዚህ coefficient of quartile deviation ስንት ይሆናል ማለት ነው። Quartile deviation ብቻ ቢሆን ኖሮ ደግሞ ምንድን ነው የምታደርጉት? እናንተ ሰርታችሁ comment section ላይ ያስቀምጡልን። Quartile deviation ሲሆን ማለት ነው። Coefficient of quartile deviation ሲሆን just Q3 minus Q1 over Q3 plus Q1 አድርገናል። Quartile deviation ሲሆን ደግሞ ስንት ነው መልሱ? Just comment section ላይ ስታስቀምጡት ከዚህ በፊት የማያውቁ ካሉ just ለመረዳት ወደ ይገባችኋል። ፎርሙላውን ጽፋችሁ quartile deviation QD ቢሆን quartile deviation እኩል ነው ብላችሁ ፎርሙላውን ጻፉት። ከዛ በኋላ ቁጥሩን ማለት ነው። እዚህ ጋር የፈለግናቸው ስላሉ እነሱን የምትጠቀሙ ፎርሙላውን ብቻ ማስታወስ ነው ከእናንተ የሚጠበቅባችሁ። Question number 56: consider the following data የተሰጠን አለ 1 3 7 9 11 13 18 እና 28። Then the coefficient of mean deviation about median, coefficient of mean deviation about median, coefficient of mean deviation about ምን? Median ማለት ነው። ስለዚህ ይህን ለመፈለግ ልክ about mode እንደፈለግነው ማለት ነው። ምንድን ነው የምናደርገው? መጀመሪያ median ስለሆነ median ኑን ነው የምንፈልግ። ከዛ በኋላ ከእያንዳንዱ data ላይ እንቀንሳለን። ስትወስዱ ግን absolute value ነው የምትወስዱት። አንድ disadvantage ኡ የ mean deviation ይሄኛው ነው፣ absolute value መውሰዱ ማለት ነው። ስለዚህ median ኑ just እዚህ ጋር በ ascending order ስላስቀመጠልን ቀጥታ ከዚህ ማግኘት እንችላለን። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት even ስለሆነ ስንት ስንት አድርገን እንከፍላለን? ሶስት ሶስት ማለት ነው። እዚህ ጋር ሶስት፣ እዚህ ጋር ሶስት ወስዳለሁ። ስለዚህ እነዚህን ደምሬ ለሁለት አካፍላለሁ ማለት ነው። ዘጠኝ ሲደመር 11 ሲካፈል ለሁለት እኩል ነው 10 ይሆናል ማለት ነው። ስለዚህ ከ10 ላይ እነዚህን እንቀንሳለን ወይም ከአንድ ላይ ከዛ positive ወሰዱት። አንድ ሲቀነስ 10 ስንት ነው? ዘጠኝ አለ ሲደመር እያደረኩ መሄድ እችላለሁ። ሶስት ሲቀነስ 10 ሰባት፣ ሰባት ሲቀነስ 10 ሶስት፣ ዘጠኝ ሲቀነስ 10 አንድ፣ 11 ሲቀነስ 10 አንድ፣ 13 ሲቀነስ 10 ሶስት፣ 18 ሲቀነስ 10 ስምንት፣ 28 ሲቀነስ 10 18 ይሆናል ማለት ነው። ይሄኛው ስንት ይሆናል? 26። ስለዚህ ይህን በቀጥታ መደመር ነው። 10 19 20 21 24 ይሆናል ማለት ነው። ስለዚህ 24 ሲደመር 26 ስንት ነው? 50 ይሆናል ማለት ነው። ስለዚህ coefficient of mean deviation about median ከሆነ ምንድን ነው የምናደርገው? መጀመሪያ 50 divided by አድርጌ ለ number of data አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ለስምንት ሳካፍለው ምኑን ያገኘሁት? ይሄ mean deviation አገኘው ማለት ነው። ከዛ በኋላ about median ሲሆን መጨረሻ ለስንት አካፍለዋለሁ? ለ median ኑ ያ ማለት ለ10 አካፍለዋለሁ ማለት ነው።
ማለት ምን ይሆናል? 50 over 80 ይሆናል። ዜሮ በዜሮ ይጠፋና 5 over 8 ይሆናል ማለት ነው። ስለዚህ መልሱ ማን ነው? B ይሆናል ማለት ነው። 57ኛ linear programming ነው። ከ12ኛ ክፍል ነው የመጣው። Given the objective function z አለ። Objective function ማለት optimize የምናደርገው ማለት ነው። That subject to the constraint ኦች አሉ። x ከሶስት መብለጥ አለበት። x plus y greater than five መሆን አለበት። x plus two y less than six መሆን አለበት። y greater than zero መሆን አለበት። ይህንን just በ table method ላሳያችሁ፣ በ graph method ም አሳያችኋለሁ። Table method ለእኔ የተሻለ ነው ብዬ ነው የምወስደው። ምንድነው የማደርገው? x እና y አድርጌ table construct አደርጋለሁ እንደዚህ ማለት ነው። ከዛ በኋላ ምንድነው የምታደርጉት? x ከሶስት መብለጥ አለበት ስለተባለ መጀመሪያ ወደ እኩልነት መቀየር ትችላላችሁ። x እኩል ነው ሶስት፣ x plus y እኩል ነው five፣ x plus two y እኩል ነው six፣ y እኩል ነው ዜሮ ማለት ነው። ስለዚህ x ላይ ሶስት ትተካላችሁ ማለት ነው። x ላይ ሶስት ስተኩ እዚህ ጋር y ስንት ይሆናል? ሁለት ይሆናል። ከዛ x ጋር እዚህ ጋርም ሶስት ስተኩ ወደዚህ ይወስዳል። ሶስት ሲሆን ስድስት ሲቀንስ ሶስት ሶስት ሲካፈል ሁለት 1.5 ይሆናል ማለት ነው። እነዚህ አሉ። ከዛ በኋላ y ን ዜሮ ታደርጉታላችሁ። y ዜሮ ሲሆን x ስንት ይሆናል? Five ይሆናል። እዚህ ጋር ይሄ ዜሮ ሲሆን x ስንት ይሆናል? ስድስት ይሆናል ማለት ነው። Nice። ከዛ በኋላ ደግሞ ከዚህ ውስጥ intersect ስለሚያደርጉ እነዚህ ሁለቱ line ኦች intersection ኣቸውን እንፈልጋለን። ያ ማለት ይህም በ negative ባባዛው ማግኘት ይችላለሁ ማለት ነው። Elimination method ይህ ዜሮ ይሆናል። ሁለት y ሲቀነስ y y ይሆናል እኩል ነው one። y አንድ ነው። y አንድ ሲሆን እዚህ ጋር አንድ ስተካ x ስንት ይሆናል? አራት ይሆናል ማለት ነው። Then ይህን ካደረጋችሁ በኋላ እነዚህን ቁጥሮች እዚህ ጋር እየተካችሁ check ታደርጋላችሁ ማለት ነው። x ከሶስት መብለጥ አለበት፣ of course ይበልጣል ሁሉም ላይ። ከዛ በኋላ ግን እነዚህን እንተካለን። ሶስት ሲደመር ሁለት greater than equals to five ይሆናል። ሶስት እዚህ ጋር እንተካ፣ ሲደመር ሁለት ሲባዛ በሁለት ስንት ነው? አራት። Less than equals to six ነው የሚለው። ሰባት less than equals to six አይሆንም። ስለዚህ ይሄንን እንተዋለን ማለት ነው። ያ ማለት ምንድነው? Feasible region ላይ አይደለም እንደማለት ነው። ከዛ በኋላ ሶስት እና 1.5ን እንወስዳለን። Three plus 1.5 ስንት ነው? 4.5። 4.5 greater than five የሚለውን ስለማያሟላ ይህንን X እናደርጋለን ማለት ነው። አምስት ሲደመር ዜሮ ይበልጣል። ይሄኛውም satisfy ያደርገዋል። ስድስትንም ስተኩ satisfy ያደርገዋል። ስድስት ሲደመር ዜሮ ስድስት ከአምስት ይበልጣል። ወይም ደግሞ y ዜሮ ሲሆን ስድስት less than equals to six ያሟላል ማለት ነው። እነዚህ ሁለቱ ያሟላሉ። ይሄ ግዴታ ያሟላል። ከዛ በኋላ እነዚህን ቁጥሮች የት ጋር መተካት ነው? እዚህኛው ላይ መተካት ማለት ነው። ስለዚህ የመጀመሪያው ላይ አሁን x ስንት ነው? አምስት ሲሆን minus five plus zero minus five ይሆናል። Minus six plus zero minus six ይሆናል ማለት ነው። ከዛ አራትና አንድ እንተካለን። Minus four plus እናደርግና ሁለት ሲባዛ በአንድ፣ ያ ማለት minus four plus two እኩል ነው minus two ይሆናል ማለት ነው። ስለዚህ maximum እና minimum, what are the maximum and minimum value of z respectively የተጠየቅነው። የመጀመሪያው maximum መሆን አለበት ማለት ነው። ከ minus six እና ከ minus two maximum ማን ነው? Minus two ማለት ነው። ስለዚህ minus two እና minus six B ይሆናል ማለት ነው። ይሄኛው በ table method ነው። Graph method just እሱ የምትጠቀሙ ካላችሁ ላሳያችሁ። መጀመሪያ x y axis ነው የምስሉት። x y አለ፣ then እነዚህን እኩል ናቸው ብላችሁ፣ ያ ማለት x plus y እኩል ነው five ነው ያለ። x intercept ነው y intercept መፈለግ ነው። x ዜሮ ሲሆን y ስንት ይሆናል? Five ይሆናል። y ዜሮ ሲሆን x ስንት ይሆናል? Five ይሆናል ማለት ነው። ስለዚህ 5 comma 0 እና 0.0 comma 5፣ 0 comma 5 እዚህ አካባቢ ነው ብንል ይህ ማለት 0 comma 5፣ እዚህ አካባቢ ደግሞ ምንድነው 5 comma 0 ይሆናል ማለት ነው። ከዛ በኋላ line draw ታደርጋላችሁ ማለት ነው እዚህ ጋር። Then ይሄኛው x plus y እኩል ነው five ማለት ነው። Then point testing point ዜሮ ዜሮ እንወስድና እንተካለን። ዜሮ ዜሮ ስትባል ዜሮ ሲደመር ዜሮ ዜሮ፣ ዜሮ ይበልጣል ከአምስት false ነው። ስለዚህ shade የሚሆነው ወዴት ነው? ወደ ላይ ነው ማለት ነው። እንደዚህ ብቻ አድርገን የያዘው። ከዛ በኋላ ደግሞ ይሄኛውን እንፈልጋለን። x plus two y እኩል ነው six ነው። x intercept እና y intercept መፈለግ ነው። x ዜሮ ሲሆን y ስንት ይሆናል? ሶስት ይሆናል። y ዜሮ ሲሆን x ስንት ይሆናል? ስድስት ይሆናል ማለት ነው። ስለዚህ 6 comma 0 እዚህ ጋር አለ።
0,3 ደግሞ እዚህ ጋር ይኖራል ማለት ነው። ስለዚህ እንደዚህ ይሆናል ማለት ነው ይሄኛው። ከዛ ዜሮ ዜሮ ስተኩ ዜሮ ሲደመር ዜሮ less than six shade የሚሆነው ወደዚህ ይሆናል ማለት ነው። ከዛ በኋላ እዚች ጋር ደግሞ intersect ያደረጉበት እዚህ ጋር ያገኘናት point 4,1 ነች ማለት ነው። ስለዚህ እነዚህ point ኦች 4,1፣ 6,0 እና 5,0 ምን ይባላሉ? Corner point ይባላሉ ማለት ነው። Corner point። ስለዚህ ይህንን የተሰጠንን objective function optimize የሚያደርጉልን፣ ያ ማለት maximum እና minimum ተጠይቅን ማለት optimize ይባላል ወይም optimization ይባላል። Corner point ኦችን ነው የምንወስደው ማለት ነው። ይችኛዋ region feasible region ትባላለች ማለት ነው። Just x greater than three እዚህ ጋር ስለሆነ ይህ ችግር የለውም። Shaded የምናደርጋት ይችኛዋ ናት። y greater than zero ይቺ ብቻ ትሆናለች ማለት ነው። ስለዚህ ወይ ይኸኛው መጠቀም ትችላላችሁ ወይ ይኸኛው መጠቀም ትችላላችሁ። ከዛ በኋላ እነዚህን corner point ኦች እዚህ ጋር እየተካችሁ ምን ማድረግ ነው፣ check ታደርጋላችሁ ማለት ነው። ከዛ በኋላ which one is maximum and which one is minimum የሚለውን እናውቃለን ማለት ነው። Value of z። 58ኛ ጥያቄ፣ ይሄም linear programming ጥያቄ ነው። Optimization ማለት ነው። በጣም ቀላል ነው። Just እንደዚህ ስታዩት በጣም ከባድ ነው የሚመስለው እንጂ በጣም ቀላል ነው። የ television company assembles flat screen and curved screen television ነው የሚለው። The company has to invest ብር 15,000 to assemble the screen፣ flat screen ማለት ነው። ለ flat screen ኑ ስንት ነው? 15,000 invest ያደርጋል assemble ለማድረግ። The company allocates 20,000 ደግሞ for curved TV ማለት ነው to assemble one curved screen television። The company allocates maximum of ብር፣ አጠቃላይ ስንት ብር ነው allocate ያደረገው ወይም የመደበው? 900,000 ነው። In the week for assembling፣ በሳምንት ማለት ነው። The company gets ብር profit ያገኘ ነው 18,000። Then the company gets ስንት profit ያገኛል ተብለናል? 1800 profit from ከየትኛው ነው የሚያገኘው? ከ flat screen ኑ ማለት ነው። And ብር 2000 ደግሞ ከምኑ ያገኛል? ከ curve ኡ ማለት ነው። ከዛ በኋላ company has maximum capacity of storing just flat እና curved store ኡ ምንድነው? 50 ቴሌቪዥን ነው መያዝ የሚችለው። ያ ማለት less than equals to 50 መሆን አለበት ማለት ነው። ከዛ በታች ከሆነ ችግር የለውም። ከዛ በላይ ግን አይቻልም። Let X be the number of flat screen። ስለዚህ X X ይሆናል ማለት ነው። And Y be the number of curved screen፣ ይሄ Y ይሆናል ማለት ነው። ስለዚህ በቃ ጨረስን ማለት ነው። ስለዚህ objective function ኣችን ያ ማለት optimize ማድረግ የሚፈልገው ምንድን ነው? Z ን ነው። ያ ማለት 1800 X ሲደመር 2000 Y ይሆናል። ይሄ ማለት profit ነው የሚሆነው ማለት ነው። ምክንያቱም በምን ነው ያበዛው? በ profit ኡ ስላበዛው። Then አሁን ሌሎቹን እኛው constraint ኦችን እናወጣለን። X plus Y ምን መሆን አለበት? Less than equals to 50 መሆን አለበት። ምክንያቱም ማነስ ነው ያለበት ከ50፣ store ኡ 50 ቴሌቪዥን ብቻ ነው መያዝ የሚችለው። The other one is ደግሞ እዚህ ጋር የተሰጠናለ X ወይም flat screen assemble ለማድረግ ስንት ይወስድበታል? 15,000 ብር ይጠይቀዋል ማለት ነው። ስለዚህ 15,000 X ይሆናል plus እንልና curved for curved ደግሞ ስንት ነው? 20,000። ስለዚህ 20 Y ይሆናል ማለት ነው። ይሄ ከስንት ማነስ አለበት? ከ900,000 ማለት ነው። ምክንያቱም ይህንን ለመስራት allocate ያደረገው ስንት ነው? 900,000 ብር ስለሆነ ማለት ነው። ከዛ በኋላ X እና Y production ስለሆነ ከዜሮ መብለጥ አለባቸው ማለት ነው። ዜሮ ወይም ከዜሮ በላይ መሆን አለባቸው። Negative አይሆኑም production ላይ። ስለዚህ በዚህ መንገድ የትኛው ይሆናል ማለት ነው? ይሄ ይሆናል ማለት ነው። Less than 900,000፣ less than 50 እና ሁለቱም greater than zero የሚለው ማለት ነው። 360,000 ምናምን እነዚህም መጠንቀቅ አለባችሁ። ምክንያቱም አሁን እዚህ ጋር ለምሳሌ per week ነው የተሰጠን፣ እዚህ ጋር ግን per month ቢሰጠን አሁን ይሄኛውን profit ኡን ይሄኛው በምን ይባዛል ማለት ነው? በአራት ይባዛል ማለት ነው። ምክንያቱም in a month ምን ያክል week አለ? 4 week ስላለ ማለት ነው። እዚህ ጋር ግን ቀጥታ ነው የምንጠቀመው፣ ምክንያቱም ይሄኛው as it is ስለተሰጠን ማለት ነው። Linear programming በደንብ ማወቅ አለባችሁ። አሁን እዚህ ጋር ሞዴሉን constraint ኦችን የጠየቀን ግን ምኑን ሊጠይቀን ይችላል? አሁን maximum የሚያገኘው ምን ያክል flat ወይም ደግሞ curved television assemble ቢያደርግ ነው የሚል አይነት ጥያቄም ሊጠይቅ ስለሚችል እነዚህን በደንብ መያዝ ይኖርባችኋል ማለት ነው። A company offers 25% on one of its product for promotion. What is the regular price of the product if it is purchased for ብር 99?
የሆነ ድርጅት አለ discount ነው ያደረገ። ያ ማለት የመጀመሪያው ብር X ከነበረ በስንት percent ነው የቀነሰው? በ0.25 X እናደርጋለን ማለት ነው። ስንት ነው የተሸጠ ያለው? 99 ብር ማለት ነው። ስለዚህ በዚህ መንገድ X እንፈልጋለን። የተጠየቅነው ምንድነው? Regular price ኡ፣ ይሄ regular price ኡ ነው። በስንት ቀንሷል ነው የተባልነው? በ0.25። ስለዚህ 0.75 X እኩል ነው 99 ይሆናል። ሲካፈል ለ0.75 ሲካፈል ለ0.75 ይሆናል ማለት ነው። Then X ስንት ይሆናል? ሁለቱንም በመቶ በመቶ ሳበዛቸው X እኩል ነው 9900 ሲካፈል ለ75 ይሆናል ማለት ነው። ከዛ በኋላ 9900ን ለስንት አካፍለዋለሁ? ለ75 አካፍለዋለሁ። አንድ ጊዜ አንድ ሲባዛ 75 75 ይሆናል። ከዘጠኝ ላይ አምስት አራት፣ ከዘጠኝ ላይ ሰባት ሁለት፣ 24 ይሆናል። Then ዜሮ አለ። 240 ሲካፈል ለ75 ስንት ጊዜ ይደርሳል? Around three ማለት ነው። ሶስት ሲባዛ በአምስት 15፣ አምስትን ጽፌ እንዳለኝ ሶስት ሲባዛ በሰባት 21፣ ከአንድ ጋር ስንት ይሆናል? 22 ይሆናል ማለት ነው። ስለዚህ ይህን ስንቀንስ ከ10 ላይ አምስት አለን። እቺ ስላበደረች ከሶስት ላይ ሁለት አንድ፣ then ዜሮ ማለት ነው። 150 ሲካፈል ለ75 ሁለት ጊዜ ማለት ነው። 13 እንዳገኝ ማቆም እችላለሁ። ስለዚህ regular price ኡ ስንት ነበረ? 132 ነበር ማለት ነው። በ25% ሲቀንሰው ያ ማለት 25% of 132 ስንት ይሰጠናል? 99 ብር ይሰጠናል ማለት ነው። የመጨረሻ ጥያቄ question number 60 ማለት ነው። የ60 ጥያቄ እንደሚወጣ በዚሁ ማወቅ ትችላላችሁ። Worker of company borrowed ብር 100,000 ብር ተበደረች የሆነ ስራ ለመጀመር ማለት ነው። ለምሳሌ እናንተ 100,000 ብር ልትበደሩ ነው። From the company credit and saving association፣ ቁጠባና ብድር ማለት ነው። She agree to pay 10% of the loan during the agreement and on the remaining amount to pay ብር 3,000 ብር monthly plus interest። ይሄኛው በየወሩ የሚከፈለው እና የ interest ኡ ማለት ነው። አጠቃላይ ይህን ለስንት? ለ36 ወር ነው የምትከፍለው ማለት ነው። What is the total amount of money she paid to the credit and saving association? ምን ያክል ነው የምትከፍለው ነው። መበደር የፈለገችው ስንት ነው? 100,000 ብር ነው። She agreed 10% ኡን of loan during the agreement፣ 10% ኡን የዚህን የምትበደረው 10% ትከፍላለች ማለት ነው ቀድማ። ያ ማለት 10 over 100 ማለት ነው። ምክንያቱም ስትበደሩ የሆነ amount ቀድማችሁ ትከፍላላችሁ ወይም ቀድማችሁ መቆጠብ አለባችሁ የሚባለው ለዛ ነው። Then ይሄ ማለት እንደዚህ ጠፋና ስንት ይሆናል ማለት ነው? 10,000 ብር ቀድማ ከፍላለች ማለት ነው። ከዛ በኋላ በየወሩ ስንት ብር ነው የምትከፍል? 3,000። ይሄ 3,000 ማለት interest ኡን ጨምሮ ነው። Monthly plus interest ኡ ስንት ነው? 3,000። ለስንት ወር ነው የምትከፍለው? ለ36። ስለዚህ ለ36 ወር 3,000 3,000 ትከፍላለች ማለት ያ ማለት 36 ሲባዛ በሶስት እናደርጋለን። ሶስት በስድስት 18፣ ስምንት ጽፌ አንድ አለኝ። ሶስት ሲባዛ ሶስት ዘጠኝ፣ ከአንድ ጋር 10፣ ከዛ በኋላ ሶስት ዜሮ ማለት ነው። ከዛ በኋላ ይሄኛው just በየወሩ የምትከፍለው ነው። ቀድማ የከፈለችው ደግሞ ስንት አለ? 10,000 አለ። ስለዚህ እንደምረዋለን ማለት ነው። 000811። ስለዚህ 118,000 ነው የምትከፍለው ማለት ነው ለድርጅቱ። ስለዚህ እናንተ አሁን የሆነ ብር ለመበደር ስትፈልጉ ልክ እንደዚህ ነው የሚነግሯችሁ። Calculate ያደርጋሉ በየወሩ የሚከፈለውን። ከዛ በኋላ ቀድማችሁ ይህን ያክል 5% ልትባሉ ስትችሉ የምትበደሩትን 5% ቀድማችሁ ትከፍላላችሁ። ከዛ በየወሩ ይህን ያክል ከተባለ ምን ያክል ነው የምትከፍለው የሚል ጥያቄ ሊጠየቅ ይችላል ማለት ነው። ስለዚህ አጠቃላይ ስንት ነው የምትከፍለው? 118,000 ትከፍላለች ማለት ነው። ይህ 12ኛ ክፍል የ2017 የ maths የዩኒቨርሲቲ መግቢያ ጥያቄን ይመስላል። በጣም ቀላል ጥያቄ ነው ካያችሁት። በሶስት part ነው የጨረስንላችሁ። ሌሎች ጥያቄዎችን እንሰራለን። ጥያቄዎችን በደንብ መስራት ይኖርባችኋል። ሌላው በምታነቡበት ጊዜ መጽሐፉን cover አድርጉት። ከመጽሐፉ ያን ያክል የተለየ የሚወጣ እንትን የለም። ምክንያቱም መጽሐፉን based ሆኖ ነው ጥያቄዎች የሚወጡ። Extreme እና ሌሎች guide ኦች የምታነቧቸው ለምንድን ነው? Just የሚከብዳችሁ ነገር ሲኖር እና እነሱን ቀለል ለማድረግ እና ጥያቄዎችን more ለመስራት ካልሆነ መጽሐፋችሁ ላይ በጣም ትኩረት አድርጋችሁ መጽሐፋችሁን አንብቡ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። Playlist ላይ ብዙ ቪዲዮዎች የተሰሩ አሉ። እነሱን ሁሉንም ብታዩቸው ትጠቀሙበታላችሁ። ቲክቶክ account አለን፣ ገበታ አካዳሚ ብላችሁ search አድርጉ። እንዲሁም website አለ። እዛው ጋር ገብታችሁ የተለያዩ ጥያቄዎችን የተለያዩ መጽሐፎችን share እናደርጋችኋለን። እነሱ ማግኘት ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።